የእኛ አባቶች የጻፉት። በጃንሆይ ጊዜ እስተነ ትርጉሙ እስተነ ንባቡ እየጻፉ እኮ የውጭ ቤተ ክርስቲያን ክርስቲያን ላሉ ሰዎች ቤተ ክርስቲያን ለሚፈልጉ ማንበብ ለሚፈልጉ ያልሰጡት ነገር የለም አሉ አባቴ። አለቃ እኮ አላቸው። ቀኛዝማች ሳህለ ማርያም አለቃቸው ናቸው። የእኛ አባቶች ስንት ሊቃውንት ናቸው። አንድ ቤተ መንግስት ውስጥ ቢሮ ተሰጥቷቸው ቁጭ ብለው ሲጽፉ የሚውሉ ብራና እየተፋቀ በወረቀት አይደለም፣ በብራና እየተፋቀ ቀለሙ እዚሁ ሀገር እየተነጠረ እየተሰራ። ከአዲስ አበባ መጥተው 2 ወር 3 ወር ሲቀመጡ ይታረድ የለም፣ ሁለት ሶስት ይታረዳል። አንድ እንትን አጎዛ አይደረግም። አበጅተው እንትን ብራና ማበጃ አበጅተው እኛ ሁሉ ረመማናል። እሱም ሙልጭ አርጎ ጠርጎ በዛ ጥርግ አርጎ እንትን ጠጉሩን ሞጥጥ አርጎ ያወርድና ያን ጠቅልሎ ገደል ይጥላል። ሙልጭ ብሎ ሲወጣ ነጭ ብራና ይሆናል። ያን አድርገው ሲጽፉበት ታዲያ ሲያምር። አሁን ሊሞቱ በ136 ነው 33 ዓመት ሲሞቱ እንደዚሁ እየፋቅንላቸው እያረመምንላቸው እያረግን እኔም ተቤቴ እየወረድኩ ስወርድ በይ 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 መጣሽማ ይሻላል አደራሽ አደራሽ ይሉኛል። ደግሞ እንዴት ይሆንልኛል አረጋለሁ አብሬያቸው ያን እያረጉ ጣፉ ምን ያህላል እንዲህ የሚያህል። እስተምን እስተምኑ እስተ ትርጉሙ እስተ ንባቡ ምን ምን አድርገው የሞት ሁለት መገበሪያ አንድ እንጭብ ነጭ ስንዴ ለቅማችሁ አበጥራችሁ ማንም እንዳይነካ ደግሞ ልጃገረድና ያረጠች አሮጊት ናችሁ የምትለቅሙት አሉ። ያ ተለቀመ፣ ተበጠረ፣ ታጠበና በዚህ በቀርቀሃ ስልቻ ቁጭ አለ። ያ መጽሐፍ ረምመው አስተካክለው ጠርዘው ስዕሉን ሁሉ ሰርተው አብቅተው ቁጭ እንዳረጉት ሞቱ ራስያቸው ሆኖ ነው የወጣው። ያንን ስንዴውን ተሸክመው አወጡና በጨርቅ ነው ቋጠር አድርገው ራስያቸው አረጉ ተስዕሉ ተመጽሐፉ ጋር። እዛ ሲደርሱ ያናወረዱ መጽሐፉንም አስረከቡ፣ ስንዴውንም አስረከቡ። እንትን ብለው አሳርገው ያን ነፍስ ይማር እናንተንም እግዚአብሔር ይስጣችሁ ብለው ወሰዱ። አስቴር የሞተ ጊዜ ወረድን አለ። ናይጄሪያን የተቀበረችው አንድ መምህር ነበሩ፣ እዛ አብረው የኖሩ መጡና እኔ ረስቻቸዋለሁ። እንዲህ እንደምን ነሽ ልጄ፣ እንደምን ነሽ ያላችሁ፣ ደህና ናችሁ፣ እንደምን ናችሁ አሉና፣ ኧረ አባዬ ነው እንዴ አልኳቸው። አዎ እንደምን ነው አሉ። ለካ አለሁ፣ የት እሄዳለሁ ልጄ፣ እግዚአብሔር እስከወሰደኝ አባቶች ጓደኞቼ ሁሉ ሄዱ አለሁ እኔ አሉ። ታየም መጣ፣ ነፍሱን ይማርና አወቁ፣ ተሳሳሙ፣ ምን አሉ። ሁሉም ትንሽ ትንሽ ብር ሰጠናቸው። ታየም ሰጠናቸውና ያን እኮ የአባታችሁን ተአምር የአባታችሁን ስም እስከ እልፈት ዓለም የሚደነቅ መጽሐፍ ሸጡት እኮ አሉ። ሸጡት። ታዲያ እኔ ምን አደርጋለሁ አባቴ አልኳቸው።
እንዲያው የሚደረግ ነገር ታለ ከሱ ማሳሰር እግዚአብሔር ይሰራቸው፣ እግዚአብሔር ይክሰሳቸው። ምን አግብቶኝ አባቴ። እውነትሽን ነው ልጄ፣ እግዚአብሔር ይሰራቸው፣ እግዚአብሔር ይክሰሳቸው። ሁላችንም እያለቀስን ያለ ነው። በእሱ የተነሳ ምንም ሆድ ለሆድ የለንም። እውነተኛ እምባ እያለቀስን ያለ ነው። ላጥ ቢያረግ አለቃው፣ ላጥ ቢያረግ ጥርግ ማርያም ሞቱ ሁሉ የሸጡት አንድም አልቀሯል።